ፓትርያርክ በሕይወት እያለ ፓትርያርክ ላይ ሌላ ፓትርያርክ አልተሾመም። ነገር ግን ይህንን በቀና አመለካከት ወስዶ ማስተካከል ሲገባ፣ በአንጻሩ ግን ወደ ሌላ ነገር ውስጥ የሚገባ ከሆነ ፓትርያርክ ወደ መሾም መሄዱ የማይቀር ነገር ይሆናል ማለት ነው። ፓትርያርክ ወደ መሾም መሄዱ የማይቀር ነገር ይሆናል ማለት ነው። ምክንያቱም ይህንን አሁን ፓትርያርክ ላይ ሌላ ፓትርያርክ አይሾምም ተብሎ ፍትሐ ነገሥቱም አልፈቀደልንም እስካሁን ድረስ። ፍትሐ ነገሥቱም ስላልፈቀደልን አላደረግንም። ከዚህ በኋላ ግን ይህንን አንቀበልም ወይም ደግሞ ትክክል አይደለም በሚል ሁኔታ የሚፈረጅ ከሆነ አሁን ዛሬ የተሰየመው ምልዓተ ጉባኤ ኤጲስቆጶሳት የራሳቸውን ፓትርያርክ መሰየም ይችላሉ። ከዚህ በኋላ ችግር የለም ማለት ነው። በተለይ ሶስት ነገሮችን በእኩልነት አከፋፍለው ካልመሯት ፍትሐዊ የሆነ አመራር፣ ፍትሐዊ የሆነ የስልጣን እኩልነት ያለው አመራር፣ ፍትሐዊ የሆነ የሀብት መካፈል መኖር አለበት። ፍትሐዊ የሆነ ቋንቋ እኩልነት ላይ የተመሰረተ በቋንቋም በእኩልነት መገልገል ያስፈልጋል። ሀብት በእኩል መካፈል ያስፈልጋል። ስልጣንም በእኩልነት መካፈል ያስፈልጋል። ይሄ ግን እስካሁን ድረስ አልነበረም። ስላልነበረ ቤተክርስቲያን ውስጥ ችግር እየተፈጠረ ነው ያለው። የአንድ ጎሳ ብቻ፣ የአንድ ህብረተሰብ ብቻ እንደሆነች ተብሎ ነው እየተነገረ ያለውና ይሄም መሆን የለበትም ብለን እርምጃ ወስደናል ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደንጋጭ ንግግር ያዘለው ምስል ድምፅ ወይንም ቪዲዮ ወጣ። አባ ኤዎስጣቴዎስ በግልጽ ፓትርያርክ በቅርቡ ልንሾም እንችላለን ሲሉም በድፍረት ተናግረዋል። ሕጋዊ ነን በማለት ቤተ ክርስቲያኒቱን ከሰዋል። ለአንድ ቋንቋ የምታደላ የአንድ ጎሳ ሃይማኖት ናት ሲሉም ተደምጠዋል። ነገሩ ምንድን ነው? ማን የሚዘውረው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ብፁዕ አባ ኤዎስጣቴዎስ ቤተ ክርስቲያንን ከሰዋል። በቅድሚያ ብሔር ብሔረሰቦች እንኳን ደስ አላችሁ፣ ይህን ያደረግነው ችግር ስላለ ነው በማለት ንግግራቸውን ጀምረዋል። ችግር ካለ ደግሞ ችግር መፍታት ተገቢ ነው ያሉት ፍትሐ ነገሥቱ ባዘዘን መሰረት በሕጉ መሰረት ነው ያከናወንነው። ነገር ግን ፓትርያርክ አልሾምንም። ቤተ ክርስቲያኒቷ የሀብት ክፍፍል ችግር አለባት፣ የስልጣን ክፍፍልም እንዲሁም የለም። ቤተ ክርስቲያን ውስጥ ችግር እየተፈጠረ ነው፣ የአንድ ጎሳ ሆናለች በማለት የተለመደውን ክሳቸውን አስደምጠውናል። እጅግ የሚያስደነግጠው ደግሞ ነገሮች ባሰብነው መንገድ የማይሄዱ ከሆነ ፓትርያርክ ይኸው ምልዓተ ጉባኤ በቅርቡ ይሰይማል ሲሉ እጅግ አሳፋሪና አስደንጋጭ ንግግር ተናግረዋል። ክሳቸው ግልጥ ነው። አሁን ያለችው ሃይማኖት ኦርቶዶክስ የሰሜን ሃይማኖት ናት የሚል ነው። ከፋሌ ባህርና ከፋሌ ቤተ ክርስቲያን ኢትዮጵያ ሀገራችን ካፈራቻቸው ቅዱሳን አንዱ ጻድቁ አቡነ ኤዎስጣቴዎስ ናቸው። አቡነ ኤዎስጣቴዎስ ተአራሚ ተአምራትን የሚያደርጉ፣ ብዙ ድውያንን የሚፈውሱና እግዚአብሔር ቅርባቸው የሆነ ደገኛ አባት ነበሩ። እኚህ ጻድቅ አባት ደቀ መዛሙርቶቻቸውን አስከትለው ወደ ኢየሩሳሌም ሲሄዱ ፊት ለፊት የኢያሪኮን ባህር ያገኛሉ። ባህሩን ለመሻገር ጀልባም ሆነ መርከብ ሳያስፈልጋቸው የለበሱትን አስፍ እንደ ታንኳ ውሃው ላይ ጥለው የኢያሪኮን ባህር እየተሻገሩ እያለ አብሯቸው ከነበሩት አንዱ የማነ ብርሃን ወይንም አብሳዴ የተባለው ደቀ መዝሙራቸው ተጠራጥሯቸው እኚህ ሰው በውሃ ሊያስበሉን ነው ማለት ጀመረ። ሆኖም የጥርጣሬው መጨረሻው ሞት ነውና አስፉ ውስጥ ባለው የስፌት ስንጥቅ ሾልኮ እንደሰጠመ ይነገርለታል። የከፋሌ ባህር ኤዎስጣቴዎስና የከፋሌ ቤተ ክርስቲያን ኤዎስጣቴዎስ የስም መመሳሰል ቢያስደንቀን ጊዜ ይህንን ማለት ፈለግን። ከፋሌ ባህር ኤዎስጣቴዎስ በለበሱት አጽፍ ባህርን ሲከፍሉ፣ ከፋሌ ቤተ ክርስቲያን ግን ቅድስት ቤተ ክርስቲያንን ለሁለት ከፍለዋታል። ከፋሌ ባህር ኤዎስጣቴዎስ አጽፋቸውን በእምነታቸው ብዛት ታንኳ ሲያደርጉት፣ ከፋሌ ቤተ ክርስቲያን ኤዎስጣቴዎስ አጉርሳ አልብሳ አክብራ ለዚያ ያበቃቻቸውን ታንኳ ቤተ ክርስቲያንን ጥርጣሬያቸው ብዛት እንደ አብሳዲ ሰጠሙባት። ከፋሌ ባህር ኤዎስጣቴዎስ ራሳቸውን እንደ አምላካቸው ለዓለም ሁሉ አሳልፈው ሲሰጡ፣ ከፋሌ ቤተ ክርስቲያን ኤዎስጣቴዎስ ከራሳቸውና ተውልጄበታለሁ ሕዝቡንም ላይጠቅሙ ከሚሉት ማህበረሰብ ውጭ ሌላውን ለጅብ አሳልፈው ሰጡ። ከፋሌ ባህር ኤዎስጣቴዎስ ብዙ ታምራትን እያደረጉ ራሳቸውን ዝቅ አድርገው ከኔ በላይ ኃጢአተኛ የለም ይሉ ነበር። ከፋሌ ቤተ ክርስቲያን ኤዎስጣቴዎስ ደግሞ እኔ መጀመሪያ የኦሮሞ ጳጳስ ነኝ ይላሉ። እባካችሁ የምትቀርቧቸው ሰዎች ምናልባት ካላወቋቸው እነ ሰማዕተ ጽድቅ አቡነ ጴጥሮስ ታላቁ የመጽሐፍትና ያቋቋም ሊቁ አቡነ ሰላማ ኬት የተገኙ ናቸው ብላችሁ ጠይቁልን። ከፋሌ ባህር ኤዎስጣቴዎስ አልጫውን ዓለም በእውቀታቸው እየቀየሩ እኔ ምንም አላውቅም ይሉ ነበር። ከፋሌ ቤተ ክርስቲያን ኤዎስጣቴዎስ ቤተ ክርስቲያኗ ከወከለቻቸው ኦሮሞ ሊቃውንት ከኔ የተሻለ የለም ይላሉ። እና አለቃ ጥበቡና እና አለቃ ጫልቴን አያውቋቸውም ይሆንን? በነገራችን ላይ አለቃ ጫልቴ ማለት መምህር አካለ ወልድን አካልዬን በዋድላ ወይንም ዳውንት ቅኔ ያስተማሩ የታወቁ የቅኔ ሊቅ ናቸው። ከፋሌ ባህር ኤዎስጣቴዎስ የክርስትና መሰረቷ ክርስቶስ መሆኑን ሲያስተምሩ የኖሩ ሲሆን ከፋሌ ቤተ ክርስቲያን ኤዎስጣቴዎስ ደግሞ ክርስትናውም ከሰሜን የመጣው መሰለኝ ብሎ የሚያስተምሩ ናቸው። እንደዚህ አይነት አባቶች ዥዋዥዌ እየተጫወቱ ቤተ ክርስቲያንን ለበይ አሳልፈው ቢሰጡ ምኑ ይደንቃል? ቤተ ክርስቲያኗ በኦሮሞ ላይ የሰው ሀብት ብዝበዛ፣ የመሬት ብዝበዛ ፈጽማለች ብለው ቢያስተምሩ ምን ይደንቃል? እንደዚህ ካልሆነ አጀንዳ ከሚሰጡ አንጃዎች ጋር እንዴት ብለው አብረው ይቆማሉ? ስለሆነም ቆም ብለው ጊዜ ወስደው ቢያስቡበት መልካም ይሆናል። አጉል ጥርጣሬ አብሳዲን ከመስጠም አላዳነውም። ዲያቆን ግርማ ዳኔ ያደረሰን ጽሑፍ ነው። ውድ የጊዜ ቲዩብ ቤተሰቦች፣ የአቡነ ኤዎስጣቴዎስ ክሳቸው እሙን ነው። ኦርቶዶክስ የሰሜን ሃይማኖት ብቻ ናት፣ የአንድ የጎሳ የበላይነት የሚታይበት እምነት ነው ሲሉም ተደምጠዋል። ኦርቶዶክስንና ኦርቶዶክሳዊ እሴቶችን ሁሉ ከሰሜናዊነት ጋር እያላተሙ ለፖለቲካ ፍጆታ መጠቀም ለረጅም ጊዜያት የቆየ ሴራ ነው። ለዚህ ድምዳሜያቸው በማሳያነት ከሚያነሷቸው ነጥቦች መካከል ደግሞ ዋና ዋናዎቹ ክርስትና በሰሜን አቅጣጫ ስለገባ የአብያተ ክርስቲያናቱ አቀማመጥ በአብዛኛው የሰሜን ኢትዮጵያ መልክዓ ምድር ተራራማ ቦታዎች ላይ መሆኑ፣ አብዛኞቹ ቅዱሳንና ቅዱሳት መካናት ሰሜናውያን መሆናቸው፣ በሰሜን ቋንቋዎች ብቻ የማገልገል አዝማሚያ እንዲሁም ዛሬም ድረስ የምንመለከታቸው አብዛኞቹ አገልጋዮች ከሰሜኑ የሀገራችን ክፍል መሆናቸውን በማሳያነት ያቀርባሉ። ክሳቸውን በጥቂቱ አንድ በአንድ እንመልከተው። በሰሜን የገባ ለሚለው በመሰረቱ የሃይማኖት አንድ ተራ ዕቃ ይመስል በዚህ ገባ በዚያ ወጣ እየተባለ አይነገርለትም። እምነት በሰው ልብ ውስጥ እንጂ በመርከብ አይጓጓዝምና የክርስትና ወደ ኢትዮጵያ መግባት ታሪክ በወቅቱ ከነበረው የውጭ ግንኙነትና የወደብ አቅጣጫ አንጻር ካየነው ግን አገሪቱ በሰሜን አቅጣጫ ባላት ወደብ በኩል መሆኑ የወቅቱ መሰረተ ልማት እንጂ የምርጫ ጉዳይ አልነበረም። ያንኳን ቢሆን በዚህ ወደብ በኩል ወደ ኢትዮጵያ የገቡ ዕቃዎች የሰሜናውያን እንደማይባሉ ሁሉ ሃይማኖትንም በዚህ መልኩ መግለጽ አግባብነት አይኖረውም። በዚህ ወደብ በኩል ወደ ኢትዮጵያ የገቡትን ሃይማኖቶችንም ጭምር የሰሜን የምንል ከሆነ ደግሞ እስልምናም ሆነ ፕሮቴስታንት ከዚህ ድምዳሜ ውጪ ሊሆኑም ደግሞ አይችሉም። እነርሱ ዘግይተው የአየር ትራንስፖርት ከተጀመረ በኋላ በሰማይ ገቡ ካልተባለ በቀር እስልምናም ሆነ ፕሮቴስታንት ግን ወደ ኢትዮጵያ በገቡበት አቅጣጫ ሲገለጹ አልተሰማም። ታዲያ ለምን ኦርቶዶክስን የሰሜናውያን ለማድረግ ተፈለገ የሚል ካለ ምላሹ ግልጽ ነው። በፖለቲካ ፕሮፓጋንዳ ኦሮሞንና ደቡባውያን የኢትዮጵያ ሕዝቦች ከኦርቶዶክስ ለማስወጣት ነው። ሌላኛው ክስ እንደዚሁ በሰሜን ቋንቋዎች ብቻ ማገልገሏም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሰሜናዊት ብቻ አስመስሏታል። እስካሁን ድረስ በነበሩት ሂደቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሁሉም የአገሪቱ ሕዝቦች በየቋንቋዎች አገልግሎት ሰጥታለች ብሎ የሚከራከር ማንም አይኖርም። የሆነው ግን ከአቅም አለመኖርና ከአገልጋዮቿም ስንፍና እንጂ ሰዎች በሚሰሙት ቋንቋ ሁሉ ወንጌል መስፋፋት እንዳለበት ስለማታምን ፍላጎትም ስለሌላት አይደለም። እናም አቋምና አቅምን እያምታቱ መውቀስ ተገቢ አይሆንም። በሌላ መልኩ ደግሞ ለረጅም ጊዜያት የአገሪቱ የጋራ መግባቢያ ቋንቋ ከመሆኑ የተነሳ ወቅቱ የአንድ ወገን ቋንቋ ተብሎ በመታመኑ አለመሆኑን ልብ ይሏል። በአማርኛ የተሻለ አገልግሎት መስጠቷ እንዳለ ሆኖ ከዚህ ቀጥላ ግን ኦርቶዶክሳዊት ቤተ ክርስቲያን በአንጻራዊነት ከሌሎች የጎሳዎች ቋንቋዎች በተሻለ አገልግሎት ለመስጠት የሞከረችው በአፋን ኦሮሞ መሆኑን ሊካድ አይገባውም። ቢያንስ ከዘመነ ሱስንዮስ ከዚያም ከነ አለቃ ተክለ ኢየሱስ ዋቅጅራ ጊዜ ጀምሮ እስካሁን ድረስ መጠኑ ይለያይም እንጂ በአፋን ኦሮሞ ስብከተ ወንጌልን ለማስፋፋት ቅዱሳት መጻሕፍትን ለመጻፍና ለመተርጎም ቅዳሴያትን ለማከናወን እየጣረች ነው። ይህ ሲባል ግን ብዛት፣ ከክልሉ ስፋትና ከትውልዱም ከፍተኛ ፍላጎት አንጻር በቂ ነው ለማለት አለመሆኑ ግልጽ ነው። በአማርኛም ግን በብዛት ቅዱሳት መጻሕፍትን መተርጎም፣ የስብከት ወንጌል አገልግሎት መስጠት የጀመረችበት ጊዜ ያን ያህል ሩቅ አይደለም። ዋና የአገልግሎት ቋንቋ ግዕዝ ነበርና አሁንም ነውና። እናም ከዚህም በፊት በታሪክ አጋጣሚ የነበሩ የማገልገያ ቋንቋዎችን እንደ ማሳያ በመውሰድ አላስፈላጊ ድምዳሜ ላይ መድረስ ስህተት ነው፣ ተገቢም አይደለም። ደግሞም በዚህ መልክ አንድ ሃይማኖት በሚያገለግልበት ቋንቋ የሚበየን ከሆነ የክርስትና መነሻው እስራኤል ቋንቋውም አረማይክና ዕብራይስጥ ስለነበር የእስራኤላውያን ሃይማኖት ማለቱ ሊቀል ይችላል። በኋላም በስፋት የተሰበከበትና የተጻፈበት በግሪክ ቋንቋ ስለሆነ የግሪካውያን ልንለው አንችልም። በተመሳሳይ መልኩ እስልምናም በአረብኛ አገልግሎት ስለሚሰጥ የአረቦች ሃይማኖት ስለሆነ ኢትዮጵያዊና በሌላው ክፍለ ዓለም የሚኖሩ ሕዝቦች አይመለከታቸውም ብለን ልንደመድም ነው። ሌላኛው ክስ ደግሞ አብዛኞቹ ቅዱሳንና ቅዱሳት መካናት ሰሜናውያን ናቸው የሚል ነው። ይህ ደግሞ የአዲሱ ኦሮሞ ትውልድ አዲሱ ማደናገሪያ ነው። በታሪክ አጋጣሚ ቅዱሳት መካናትና የክርስትና እሴቶች አሻራ በሰሜኑ አካባቢ ከመበራከታቸው የተነሳ የአንዳንዶቹም ስያሜ ሰሜናዊ ከማህበረሰቡ የወጡ ሊመስል ስለሚችል ሃይማኖቲቱንም ሰሜናዊት ሊያደርጓት ይሞክራሉ። ለምሳሌ ናኦል በፈቃዱ የተባለ አንድ ፕሮቴስታንታዊ ከኦርቶዶክስ ቤተ ክርስቲያን ቅዱሳን መካከል 99%ቱን ያህል ከሰሜን ኢትዮጵያ ናቸው። ቤተ ክርስቲያኗም የእነዚህን ቅዱሳን ባህልና አስተምሮ በደቡባዊ ኢትዮጵያ ሕዝቦች ላይ የመጫን ሚና ነበራት ሲል ጽፏል። ግለሰቡ በዚህ አገላለጹ ድፍረቱን ብቻ ሳይሆን ያላዋቂነቱን ከፍታም ጭምር ይፋ አድርጎልናል። ቅንጭብ ግንዛቤን ተጠቅሞ ትልቅ ጉዳይን መዳፈር በሀገራችን እየተለመደ መጥቷል። እንደ አቡነ አረጋዊና አቡነ ኪሮስ አይነቶቹን ቅዱሳን ከአሁናዊ ቋንቋና ክልላዊ መዋቅር ጋር በማገናዘብ ትግራውያን ለማድረግ መሞከር አላዋቂነት ብቻ ሳይሆን ለማወቅ አለመፈለግም ይመስላል። እነዚህንና መሰል ቅዱሳንን ማክበርም ለትግራውያን ማጎብደድ አስመስሎ የፕሮፓጋንዳ ወሬ በማስወራት በርካታ የዋሃንን ከሃይማኖታቸው አስበርግገዋል። እጅግ ያሳዝናል። ይህ ራሱን በቻለ ርዕሰ ጉዳይ ወደፊት የምንዳስሰው ይሆናል። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም ክሳቸውን እንመልከትና እናብቃ። ኦሮሞ ከክህነትና መሰል የአገልግሎት ቦታዎች ስለተገለለ ኦርቶዶክስን የሰሜናውያን ሃይማኖት ብቻ ያደርጓታል። በኦርቶዶክሳዊት ቤተ ክርስቲያን ክህነቱም ሆነ ሌሎች ሃይማኖታዊ ክዋኔዎች ሁሉ በሰሜናውያን ቁጥጥር ስር እንደሆኑ፣ ኦሮሞ ፍጹም እንደተገለለ ማስወራት ሌላኛው የዘመናችን ጥርዘኞች ክስ ነው። ለምሳሌ እነ መኩሪያ ቡልቻና አባሳጂ ገነሞ ኦርቶዶክስ ክርስትናን የሚከተሉት ኦሮሞዎች ምንም እንኳን ከአቢሲኒያውያኑ ጋር ሃይማኖትን ቢጋሩም በቤተ ክርስቲያኒቱ የሚቀነቀነውን የአንድ አካል የበላይነት ፖለቲካዊ እሳቤዎችን ግን አይደግፉም የሚል አቋም አንጸባርቀዋል። ኦርቶዶክሳዊት ቤተ ክርስቲያንም መሰል አካሄድ እንዳላት ያለምንም ማጣቀሻ ድምዳሜ ላይ መድረሳቸው የሚያስደንቅ ነው። ደግሞ የኦርቶዶክሳውያኑን ለመከፋፈል የተደረገ ሴራ ካልሆነ በቀር ሁሉም ሰው እንዴት ተመሳሳይ ፖለቲካ ሀሳቤ ሊኖረው ይችላል? ቀድሞ ነገር ክህነትን የመሰለ መንፈሳዊ ኃላፊነት በእግዚአብሔር በመመረጥ ደግሞ መንፈሳዊ ሕይወትን ይዞና ጠንክሮ ተምሮ በመገኘት የሚደረስበት እንጂ እንደ ፌዴሬሽን ምክር ቤት ከየክልሉ ከየብሔረሰቡና ከየቋንቋው እየተባለ የሚታደል አለመሆኑ ማወቅ ነበረባቸው። ክህነት በዘር ይተላለፍ የነበረው በብሉይ ኪዳን እንጂ ዛሬ በአዲስ ኪዳን በቅቶ ለተገኘ ሁሉ ክፍት ነው። በዚህ መልኩ ተሟልቶ የተገኙት ደግሞ ኦሮሞ በመሆናቸው ተገለዋል ከተባለ ማስረጃ ማቅረብ ነበረባቸው። ሊያቀርቡ አይቻላቸውም እንጂ። የኦሮሞ ካህንና ጳጳስ የለም የሚል ጥራዝ ነጠቅና የሐሰት ፕሮፓጋንዳ ከማራገባቸው በፊት አስቀድመው ከማህበረሰቡ አብራክ የወጡ በርካቶችን ታሪክ ለማንበብ፣ ለመስማትና ለማወቅ መዘጋጀት ነበረባቸው። ሴራቸው ራቁቱን እንደሚቀር ስላወቁ አልፈለጉትም እንጂ። ይልቁንም የብሉይ ኪዳኑን ስርዓት የሚመስለውና ዘርን መሰረት አድርጎ ክህነት መሾም የሚንጸባረቀው በዋቄፈና እምነት ውስጥ ነው። አባ ሙዳ የኦሮሞን የዋቄፈና እምነት የሚመራና ኃላፊነቱም እስከ ዕድሜ ልክ ሆኖ ከዘር ወደ ዘር የሚተላለፍ ነው እንዲል የብሔረሰቡ ታሪክ ጸሐፊ። በአስተዳደራዊ መዋቅሮችም ከሆነ ቤተ ክርስቲያኒቱ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ድረስ በወጉ የተደራጀ፣ ጠላቶቿ ጭምር የሚቀኑባት የአሰራር ሰንሰለት አላት። በየትኛውም እርከን ላይ ሃይማኖታዊ፣ ስነ ምግባራዊና ክህሎታዊ ብቃት ያለውን ሊሾምባታል እንጂ ብሔሩና ቋንቋ መመዘኛ ሆኖ አያውቅም። እንነጋገር እስከተባለ ጎሳን መሰረት አድርጎ የተደራጀውና የሚንቀሳቀሰው ኦርቶዶክስ ሳትሆን ይህንን አሉባልታ የሚያራግቡ የኦሮሞ ሊቃን የሚያቀነቅኑት የዋቄፈና እምነት ነው። ለምሳሌ መኩሪያ ቡልቻ ራሳቸው የዋቄፈና እምነት መሪው አባ ሙዳ ጽሕፈት ቤት ኦሮሞ ከሆነ ኦሮሞ ለሆነ ሁሉ ክፍት ሲሆን፣ ኦሮሞ ያልሆኑት ግን ስርዓተ እምነቱ ላይ እንዲሳተፉ አይፈቀድላቸውም ብለዋል። በዚህ አግባብ ታዲያ ሌሎች ህዝቦችን በማግለል የሚወቀሰው ዋቄፈና ወይንስ ኦርቶዶክስ? በጥቅሉ ታሪክን በታሪክ ማስረጃ እውነትንም በትክክለኛ አመክንዮ ሞግቶ የሀሳብ ልዕልና ከማግኘት ይልቅ ሐሰትን በፕሮፓጋንዳ ብዛት ለማንገስ የሚደረግ ክስ ኦርቶዶክሳዊት ቤተ ክርስቲያንንም ሰሜናዊት ብሎ ከአንድ ክልልና ህዝብ ጋር ማጣመር ረጅም ርቀት እንደማያራምድ ማሳወቅ እንፈልጋለን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ጊንጊልቻ።